እስከ መስከረም 5 የሚዘልቀውና በአገር አቀፍ ደረጃ 5 ሚሊዮን ወጣቶች እንደሚሳተፉበት የሚጠበቀው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ሰኞ መጀመሩ ይታወሳል። ዘመቻው የኢትዮጵያን እውነታ በማሳወቅ ዓለም አቀፉ ማህበረሰብ ከኢትዮጵያን እውነት ጎን እንዲቆም ለመጠየቅ ያለመ ነው። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የወጣቶች ንቅናቄን ስናስጀምር የአሜሪካው ፕሬዝዳንት የተጨቆነውን የወገናችንን ድምፅ ይሰማሉ፣ የአሸባሪውን ሴራና ግፍም ይገነዘባሉ በሚል እሳቤ የሚካሄድ ሲሆን በወጣቶች የሚፈረመው ፖስታ ስብስብ መስከረም 15 ወደ ነጩ ቤተ መንግስት ይላካል ተብሏል። ይኸው ዘመቻ በንፋስ ስልክ ላፍቶ ክፍለ ከተማ ከ200 በላይ ወጣቶች ተሳትፈውበታል። አሸባሪው የህወሓት ቡድን በአማራና አፋር አካባቢዎች ንጹሐን ዜጎችን ጨፍጭፏል፣ ሀብትና ንብረታቸውን አውድሟል፣ ሴቶችን ደፍሯል። ነገር ግን አሜሪካን ጨምሮ የዓለም አቀፍ ሚዲያዎች ትኩረት አልሰጡትም ትላለች ወጣት ሙሉነሽ ደምሴ።
ስለምን ይሄ የዋህና ሀቀኛ ህዝብ ይሄ ሁሉ ጥቃት እንደደረሰበት ዛሬም ቤተሰቦችም እኔም ጭምር እያመመኝ ነው ያለው፣ ውስጣችን ተነክቷል። ለዚህ ደግና ሀገር ወዳድ ህዝብ ይሄ አይገባውም ነበረ።
ወጣት ሙሉነሽ በአዲስ አበባ የምትኖር ቢሆንም ትውልዷና እድገቷ አማራና አፋር ክልሎች አዋሳኝ አካባቢዎች ላይ ነው። አሸባሪው የሚያደርሰውን ጉዳት በቅርብ ቤተሰቦቿ በኩል ታውቃለች።
ለአሸባሪው ቡድን ሳይሆን ለኢትዮጵያ መንግስትና ህዝብ ጆሮ እንዲሰጥ፣ ትኩረት እንዲሰጥ፣ እናቶች እየሞቱ ነው፣ ህጻናት እየተገደሉ ነው። ሌላው ቀርቶ ነፍሰ ጡር እናቶች ክትትል ማድረግ በነበረባቸው ሰዓት እየተገደሉም፣ ተጨማሪ ደግሞ ቢሆን እንኳን ቢሳካ በአካባቢያቸው ባለ ሆስፒታል ክትትል ሲያደርጉ የነበረበት ሁኔታ ነበር። ያ ሁሉ ተቋርጦ ዛሬ በየጫካ ውስጥ ወድቀው ነው ያሉት።
በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ወጣቶች በፊርማ ስነ ስርዓቱ ላይ እንደተናገሩት አሸባሪው የህወሓት ቡድን እያደረሰ ያለውን ግፍና በደል የዓለም አቀፉ ማህበረሰብ እንዲያውቀው ለማድረግ ይሰራሉ።
ብዙ ጉዳዮች አሉ እየሰማ ነው፣ ህብረተሰቡም የሚያውቀው በአማራ ክልልና በአፋር ክልል ላይ እየተጨፈጨፉ ያሉት ንጹህ ዜጎች ናቸው እየተጎዱ ያሉት ማለት ነው። ስለዚህ ያ ነገር እንዲቆም መልእክት ልናስተላልፍ ነው የመጣ ነው።
በሀገራችን ላይ ዓለም አቀፍ ተቋማት ጫና እያደረጉ እንደሆነ ይታወቃል። ስለዚህ ይሄን ጫና ደግሞ ለማስታገስ በርካታ ስራዎች እንደ ሀገር እየተሰሩ እንደሆነ ይታወቃል። እንደ ኢትዮጵያ አጠቃላይ ያለ ነው በኢትዮጵያ ውስጥ ያሉት ወጣቶች ነጩ ፖስታ ለነጩ ቤተ መንግስት በሚል መሪ ፖስታ ወደ ነጩ ቤተ መንግስት ወይም ደግሞ ወደ ባይደን አስተዳደር የመጻፍ ስራ እየተሰራ ነው የሚገኘው።
አሸባሪ ቡድን እየፈጸመ ያለውን ተግባር ለዓለም ማህበረሰብ በማሳወቅ መላ ኢትዮጵያን የሚያደርጉትን ዘመቻ አጠናክረው እንዲቀጥሉ ተጠይቋል።